በኢትዮጵያም በትምህርት ዘርፉ ላይ ያጋጠመውን የጥራት ችግር ለማከም ዘርፈ ብዙ የማሻሻያ ተግባራት እየተከናወኑ ይገኛል። ከሚከናወኑ እነዚህ ተግባራት መካከልም የተመረጡ የከፍተኛ ትምህርት ተቋማት ወደ ራስ ገዝነት ማሸጋገር አንደኛው የመፍትሄ እርምጃ ነው። ይህንን ተከትሎም አንጋፋው የአዲስ አበባ ዩኒቨርሲቲ ወደ ራስ ገዝነት የሚያደርገው ሽግግር በምዕራፍ በመከፋፈል ለመተግበር ባለፉት 12 ወራት የተለያዩ ስራዎችን ሲከናወኑም ቆይተዋል። ለዚህም ከምሁራን፣ ከዩኒቨርሲቲው ማህበረሰብና ከሚመለከታቸው አካላት ጋር የተለያዩ ፖሊሲዎች፣ ስትራቴጂዎች፣ አሰራርና መመሪያዎችን በመንደፍ በዩኒቨርሲቲው ሴኔትና ቦርድ በማጽደቅ ወደ ስራ የማስገባት ሂደቶች ስለመከናወናቸውም የዩኒቨርሲቲው ተጠባባቂ ፕሬዚዳንት ዶክተር ሳሙኤል ክፍሌ ገልጿል። ተጠባባቂ ፕሬዝደንቱ የዚሁ የራስ ገዝነት የአሰራር ማሻሻያ አካል የሆነ በ2017 ዓ.ም የትምህርት ዘመን ተግባራዊ ከሚደረጉ አሰራሮች መካከል አንዱ በሆነው የአዲስ ተማሪዎች ቅበላ ስርዓት ዙሪያም ማብራሪያ ሰጥተዋል። በዚህም በትምህርት ዘመኑ ዩኒቨርሲቲው ከትምህርት ሚኒስቴር በምደባ የሚቀበለው ምንም አይነት ተማሪ እንደማይኖር አስገንዝበዋል። ተጠባባቂ ፕሬዝደንቱ
አዲስ አበባ ዩኒቨርሲቲ በ2017 ተማሪዎችን በትምህርት ሚኒስቴር በቀጥታ የሚመደቡለት አይኖሩም። አዲስ አበባ ዩኒቨርሲቲ የሀገርን አነስተኛውን መስፈርት ያሟሉ ግን በአዲስ አበባ ዩኒቨርሲቲ ተጨማሪ መስፈርቶች መሰረት እና በፖሊሲው በዝርዝር በተቀመጡት አግባብ መሰረት ተማሪዎችን አወዳድሮ ይቀበላል።
በዩኒቨርሲቲው ትምህርታቸውን መከታተል የሚፈልጉ ተማሪዎች አብላጫ ነጥብ ያስመዘገቡና መንግስት ያወጣውን መስፈርት ማሟላት የቻሉ መሆን ይጠበቅባቸዋልም ብለዋል። ከዚህ በተጨማሪም የዩኒቨርሲቲው ተጨማሪ መስፈርቶችና መመዘኛዎችን ማለፍ እንዲሁም ማሟላት እንደሚጠበቅባቸውም ነው የገለጹት።
በፖሊሲው መሰረት አዲስ አበባ ዩኒቨርሲቲ ተማሪዎቹን የመንግስት የከፍተኛ ትምህርት ለመማር ያስቀመጣቸውን አነስተኛ መስፈርቶችን ሳይጥስ ግን ተጨማሪ መስፈርቶችን ጨምሮ ተማሪዎችን የሚቀበል ይሆናል። ይህ ማለት ምን ማለት ነው? በአዲሱ የትምህርትና ስልጠና ፖሊሲ መሰረት 12ኛ ክፍል ያጠናቀቁና 50% እና ከዛ በላይ ያለፉ ተማሪዎች በየትኛውም የመንግስት ከፍተኛ ትምህርት ተቋማት ይማራሉ። በአዲስ አበባ ዩኒቨርሲቲ ለመማር ግን ከዚህ አነስተኛ መስፈርት ባለፈ ተጨማሪ የቅድመ ምረቃ የመግቢያ ፈተናዎችን undergraduate admission test የምንለውን መውሰድ ይኖርባቸዋል። ከዚህ ውጪ ተማሪዎች በራሳቸው ወጪያቸውን ሸፍነው ለመማር በመንግስት scholarship ሊያሰጣቸው የሚችሉ ተጨማሪ መስፈርቶችን ማሟላት ይኖርባቸዋል።
ሌላው መንግስት ወጪያቸውን ሸፍኖ ከሚያስተምራቸው ተማሪዎች በተጨማሪም በግል ወጪያቸውን የሚሸፍኑ ተማሪዎችም ዩኒቨርሲቲው አወዳድሮ እንደሚቀበልም አክለዋል። ይሁን እንጂ በመንግስት ወጪም ሆነ በግላቸው በዩኒቨርሲቲው መማር የሚፈልጉ ተማሪዎች መስፈርቶችና ምዘናዎችም ተመሳሳይ እንደሚሆኑም አንስተዋል። ይኸው አሰራር በመንግስት ወጪ የሚሸፈን የትምህርት ዕድል ወይም scholarship ና በግል ወጪን መሸፈን የሚያስችል ስብጥርን በጠበቀ መልኩ ማስተናገድ እንዲቻል ታልሞ የተቀረጸ መሆኑን ተጠባባቂ ፕሬዚደንቱ አብራርተዋል። ለዚህም ተማሪዎች የሚመዘገቡበት የምዝገባ ፖርታል ዩኒቨርሲቲው ማልማቱንም ጠቁሟል። በዚሁ አማራጭ ላይ በመግባት ምዝገባ ማድረግ ይጠበቅባቸዋል ምን ያሉት ተጠባባቂ ፕሬዚደንቱም ዶክተር ሳሙኤል ክፍሌም።
አዲስ አበባ ዩኒቨርሲቲ ተማሪዎቹን መንግስት ስፖንሰር ከሚያደርጋቸው በተጨማሪ በራሳቸው ከፍለው የሚማሩትን ይቀበላል። በቅበላ ደረጃ ግን መስፈርቶቹ ተመሳሳይ ናቸው። በራስ ወጪም ለመማር ይሁን በመንግስት ወጪ ተሸፍኖላቸው ለመማር ተማሪዎች አነስተኛውን የአዲስ አበባ ዩኒቨርሲቲ ያስቀመጣቸውን የመግቢያ መስፈርቶችና ሌሎች መመዘኛዎችን ማለፍ ይኖርባቸዋል።